ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች፣ አበው መነኮሳት፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ማህበረ ምእመናን፣ ምእመናት እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል አምላካችን እግዚአብሔር ሰዓተ ሌሊቱን ባርኮ ቀድሶ እስከዚህ ሰዓት ስላደረሰን ስሙ ዛሬም ዘወትርም የተመሰገነ ይሁን። በእድሜያችን ላይ ይችን ሰዓት ጨምሮ በዚህ በተቀደሰው አደባባይ እንድናመሰግነው በቤቱ በቅጥሩ የሰበሰበን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። በድጋሜ እንኳን አደረሳችሁ። አሜን። አምላካችን እግዚአብሔር ዓመታቱን በወራት፣ ወራቱን በቀናት፣ ቀናቱን ደግሞ በሰዓት፣ ሰዓቱንም በደቂቃና በሰኮንድ እየከፋፈለ በመግቦቱ ሳይለየን ያለፈውን ኃጢአታችንን ሳይቆጥርብን ከዓመት እስከ ዓመት ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንግዲህ ይህ ዘመን አዲሱ ዘመን ነው። አዲስ ዘመን እንደመሆኑ ትንሽ በሱ ዙሪያ እናያለን። ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 22 ላይ አዲሱን ሰው ልበሱ ይላል። አዲሱን ሰው ልበሱ። ለምንድን ነው አዲሱን ሰው ያለው? አሮጌው ሰው ስላለ ነው። አዲሱን ሰው ልበሱ። ምክንያቱም የዘመናት መፈራረቅ ሰው የእግዚአብሔርን ስራ እንዲያደንቅ መግቦቱን እንዳይረሳ ያደርጋል። የዘመናት መለዋወጥ በጋና ክረምቱ ማልትና ሌሊቱ የሚፈራረቀው በእግዚአብሔር ቸርነት ነው። በሳይንስ አይደለም ወይ በሰዎች ትእዛዝ አይደለም። ይህ የሚሆን እግዚአብሔር በወደደና በፈቀደ ይሁን እንዳለ ማልት ይሁን ብሏል፣ ማልት ሆኖ ይኖራል። ማታ ይሁን እንዳለ ማታ ሆኖ ይኖራል። በጋና ክረምቱ ይፈራረቃል። ነፋሱና ዝናሙ ይፈራረቃል። በወደደው ጊዜ ያዘንባል፣ በወደደው ጊዜ ፀሐይ ያደርጋል። ይሄ እግዚአብሔር መግቦት እግዚአብሔር ለሰው ልጆች የሰጠው ለፍጥረታቱ ሁሉ ያደረገው በጎ ነገር ነው። በአዲስ ዓመት ዓመታት ብቻ ሳይሆኑ ምድርም ገጽታዋን ትለውጣለች፣ በአበባ ታሸበርቃለች። የደረቀው ይለመልማል፣ ተራራው በአበቦች ይሸፈናል። ሁለመናው ሲያዩት በርቀት ተውቦ ተጊጦ የምንመለከትበት ምድርም ራሷ ሁለመናዋን ትለውጣለች። በዚህ በአዲሱ ዓመት የደረቁ ዛፎች የደረቀው መሬት አረንጓዴ ይለብሳል፣ ይለመልማል፣ ይለወጣል፣ ያምራል። መግቦቱ ቃል ኪዳኑ እንዳልተለየን እግዚአብሔርን እንዳንረሳ ዓመታትም በየዓመቱ ያመጣል። አሁን ሰው ዓመቱ ሄደ፣ አቤት ዘመን ሄደ፣ ቀኑ ሄደ ይላል። ቀን አይደለም የሚሄደው፣ ቀኑ ዑደቱን ጠብቆ ተመልሶ ይመጣል። ወርም ተመልሶ ሌላ ወር ሆኖ ይመጣል። ዓመታቱም ሌላ ዓመት ሆኖ ይመጣል። የምንሄደው እኛ ነን። እኛ ግን ስንሄድ የዛሬ ዓመቱን ደግመን አንመጣበትም። ወደፊት ነው የምንሄደው። የዛሬ 1000 ዓመት የነበሩ ወገኖቻችን ዛሬ የሉም። እኛ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 10 ዓመት፣ የዛሬ 20 ዓመት ስለመኖራችን እኛ አናውቅም። ቀናት እየዞሩ ዑደታቸውን ጠብቀው ይመጣሉ። የሰው ልጅ ግን በዛው እየሄደ እድሜው እያለቀ ነው የሚሄደው። ዘመን ሳይሆን የሚሄደው እኛ ነን የምንሄደው ማለት ነው። ዘመን ግን እየተዘዋወረ ይመጣል። ስለዚህ በዚህ እሱን እናደንቀዋለን፣ እናመሰግነዋለን። ቸርነቱ፣ ርኅራኄው፣ ፍቅሩን እናስብበታለን። ስለዚህ ነው ቅድስት ቤተ ክርስቲያናችን በዓሉን በድምቀት የምታከብረው። ስለዚህ ነው። ነገር ግን አሁን እያንዳንዱ ባለው በአከባበሩ ስርዓት እንደ ጥንት እንደ አባቶቻችን ስርዓት አይደለም በዓላት የሚከበሩት። የጥንት አባቶቻችን በመጀመሪያ ቤተ እግዚአብሔር ሄደው የሚችሉ ሥጋ ወደሙ ተቀብለው፣ የማይችሉ ደይ ጠንተው በመስቀሉ ታሽተው ዕጣኑን ታጥነው በረከት ተቀብለው ወደ ቤታቸው ይመጣሉ።
ዛሬ ደግሞ በዓል በመጣ ቁጥር የእርድ ውድድር፣ የልብስ ውድድር፣ ራስን የማስጌጥ በዓላቱን የምናከብራቸው ለመብላት፣ ለመጠጣት፣ ለመጠራራት ለዚህ ብቻ ነው። መጠራራቱ መልካም ቢሆንም ከቤተ ክርስቲያን መልስ የሚሆን ነገር ስለሆነ በዓላት አዲስ ጨርቅ ብንቀይር አይቀይረንም። አዲስ ምግብ ብንበላም አይቀይረንም። ይህ ሊቀይረው የሚችለው የእኛ ማንነት የእኛ ሕይወት ከዘመኑ ጋራ የተለወጠ እንደሆነ ነው። ለዚህ ነው ቅዱስ መጽሐፍ አዲሱን ዓመት እንዴት ማክበር እንዳለብን ሲነግረን ቅዱስ ጳውሎስ አዲሱን ሰው ልበሱ። አዲሱ ሰው ማለት አሮጌውን ሰውነቱን አውልቆ መጣል ማለት ነው። አሮጌ ሰውነት አለን። ያምና፣ የቅሚያ፣ የስስት፣ የተንኮል፣ የክፋት፣ የአድማ፣ የቂም፣ የበቀል፣ የቁጣ፣ የስርቆሽ፣ የዝሙት አዲስ ዓመት አሳልፈናል። አሮጌውን ዓመት አሳልፈናል። አሁን ግን ያንን አሮጌውን ሰውነታችንን አውልቀን እንድንጥል ነው የታዘዝነው። ያምና ወደ ዘንድሮ እንዳይሻገር ነው። በጳጉሜ ጸበል ታጥበን ያምናውን አስወግደን፣ እንደውም ወላጆቻችን በጥንት የቅዱስ ዮሐንስ ዕለት አንዳንድ ዕቃዎች ከመሬት በታች ያለብሷቸዋል፣ የአሮጌነታቸው እንዳይሻገር አዲስ እንዲሆኑ። ሰው ደግሞ አዲስ እንዲሆን ነው የተፈለገው። ዓመት እስከ ዓመት የነበረንን ክፋት እንድናስወግድ፣ ተንኮል እንድናስወግድ ነው። በአዲሱ ዓመት አዲስ ሰው እንድንሆን ነው። አዲስ ልብስ ሳይሆን አዲስ ሰውነት እንድንለብስ ታዘናል። ድሮ የነበረውን የኃጢአት ልምዶች ዛሬ ካላስወገድ አዲስ ዓመት መጣ ማለት ጥቅም አይሰጥም። እነዚህን ሀሳቦች ተግባራዊ ለማድረግ አሮጌውን እኛነታችንን አውልቀን አዲሱን ሰው መልበስ ያስፈልጋል። አሮጌው ሰው በስበብ አስባብ ምክንያት የሚሰጥ ነው። ንስሐ ለምን አትገባም ሲሉት ምክንያት ይሰጣል። ለምን አትቆርብም ሲሉት ምክንያት ይሰጣል። ለምን አታስቀድስም ሲሉት ምክንያት ይሰጣል። ለምን እንዳትጾምም ሲሉት ምክንያት ይሰጣል። ምክንያታችን ብዙ ነው ለክርስትናችን። በዓለማዊ ለምናደርገው ስራችን ግን ምንም አይነት ምክንያት የለንም። ያንን አድርጉ የተባልነውን በካምፓኒው ሕግ መሰረት እናደርጋለን። እግዚአብሔር ያዘዘንን ሕግ ግን አናደርግም፣ አንፈጽምም። አሮጌው ሰው ስለ ንስሐ ሲነገረው ከልጅነቴ ጀምሮ ሕግጋቱን ጠብቄያለሁ ይላል። ይሄ በማቴዎስ ወንጌል ምዕራፍ 19 ላይ አንድ ወጣት መጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ልከተልህ አለው። ምን ላድርግ የሚል ጥያቄ ነው የጠየቀው። ሕግጋትን ጠብቅ አለው። ምንድናቸው ሕግጋት ሲለው አትግደል፣ አትስረቅ፣ አታመንዝር፣ እናት አባትህን አክብር፣ ሰንበትን አክብር እንዲህ የመሳሰሉትን ሲነግረው ይህንማ ከልጅነቴ ጀምሬ ፈጽሜያለሁ አለው። እንግዲያስ አንዲት ተርፋሃለች አለው። ምንድን ነው ቢለው ያለህን ሽጠህ ተከተለኝ አለው። ይህ ግን አልሆነም፣ ፊቱን አዙሮ ሄደ። አያችሁ፣ አሮጌ ሰውነት ማለት ይሄ ነው። ባለጸጋ ነበርና ባለጸግነቱ ጎትቶት ወደ ኋላ ሄደ፣ አልተመለሰም። ጌታውንም አልተከተለውም። ጌታም ታዲያ አያችሁት፣ ባለጸጋው ከሚጸድቅ ግመሉ በመርፌ ቀዳዳ ቢሾልክ ይቀላል አለ። ይሄ ነግሬያችኋለሁ አይቀድም። ባለጸጋ አይጸድቅም ማለት አይደለም። ሳያውቅበት ዘይቄቂ ለርእሱ ይዘግብ ለባዕድ የተባለ አለ። ዝም ብሎ የሚሰበስብ ግን ለሱ የማይሆነው ለባዕድ የሚተው እንዲህ ያለውን ነው። ይህ አሮጌ ሰውነት ነው። አሮጌው ሰው ስጋ ወደሙ ለምን አትቀበልም ሲሉት ይሄስ የሚያስጨንቅ ንግግር ነው ይላል። በዮሐንስ ወንጌል ምዕራፍ 6 ቁጥር 60 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ሲመላለስ ሲያስተምር በጥብርያዶስ ባህር ዳርቻ የተከተለውን ሕዝብ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም መንግሥት አትወርሱም አላቸው። እኛ የሰው ስጋ አንበላም አሉ። አንጎራጎሩ ነው የሚለው አይሁድ። እኛ የሰው ስጋ አንበላም፣ እኛ የሰው ስጋ እንበላለን እንዴ? የሰው ስጋ በላተኛ አይደለንም አሉ። ዛሬም ቢሆን ሰው ስጋ ወደሙ ለምን አትቀበሉም ሲሉት ምክንያቱ ብዙ ነው። ያንጎራጉራል፣ ያንጎራጉራል። ገና ነኝ እያሉ ለራሱ ምክንያት ይሰጣል። ገና ወጣት ነህ፣ ስሸመግል፣ ዓይን ሲፈዝ፣ ጉልበት ሲደነዝዝ፣ ምርኩስ ስትይዝ ያን ጊዜ ነው እንጂ ወደ ስጋ ወደሙ መሄድ። ዛሬ በወጣትነትህ በምትሮጥበት ሁሉም በምታደርግበት ጊዜ እንዴት ይህን ታደርጋለህ የሚሉ መካሪዎችም አሉ። ስለኛ ሕይወት ዋስትና ያለው አለ? ወጣትነታችንን ስለመፈጸማችን እናውቃለን። ለሽምግልና እንደምንበቃ እናውቃለን። እግዚአብሔርን ተስፋ በማድረግ ነው ይሄን እኮ የምንኖረው። የነገን ጊዜ በተስፋ ነው እንጂ የምናስበው ዛሬ አውቀነው አይደለም። ሰው ሀሳብ ይዞ ቤት እሰራለሁ፣ ይህን አደርጋለሁ፣ የዛሬ ሳምንት ይህን እሰራዋለሁ፣ የዛሬ ዓመት ይህን አደርጋለሁ የሚለው በተስፋ ነው እንጂ አያውቅም። እንደ ሰው ያለው ታታ የለም፣ ምንም የሚያውቀው ነገር የለም። ድንገት ይጠራል። ስለዚህ ያን አሮጌውን ሰውነት አስወግደን ለሥጋ ወደሙ መቅረብ ያስፈልገናል። አሮጌው ሰው ወደ ቤተ ክርስቲያን እንዳይገሰግስ አባቴ ሙቶብኝ እንዲቀብር ፈቀድልኝ ይላል አሮጌው ሰውነት። በዚህ በሉቃስ ወንጌል ምዕራፍ 9 ቁጥር 59 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ሰው ቀረበና ልከተልህ አለው። አይ አትከተለኝ፣ ሰውየው ጠማማ ስለነበር አትከተለኝ፣ ለሰማይ ወፎች መስፈሪያ ለቀበሮዎች ጉድጓድ አላቸው፣ የሰው ልጅ ወልደ እጓለ እመሕያው ራሱን ግን የሚያስጠጋበት ቤት የለውም አለው። ሌላኛውን ሰው ግን ና ተከተለኝ አለው። ደግሞ ልቡ ቅን ነው፣ ግን አልገባውም። ገና ባሮጌ ሰውነት ውስጥ ነው የነበረው። ና ተከተለኝ ሲለው እናት አባቴን ልቅበር አለ። ሙታንም ሙታን ይቅበሯቸው፣ አንተ ግን ተከተለኝ አለው። ሙታን ያላቸው ሙታነ ሕሊና፣ እግዚአብሔርን የማያውቅ፣ ከእግዚአብሔር ጋር የማይገናኝ፣ ቤተ እግዚአብሔር የማይሄድ፣ ለሥጋ ወደሙ ያልበቃ ሙታነ ሕሊና የሞተ ነው ይሄ። ስለዚህ ሙታንን ሙታን ይቅበሯቸው፣ እነሱ እርስ በራሳቸው ይቀባበሩ፣ አንተ ግን ና ተከተለኝ ተብሎ የተነገረው እንዲህ አላለ። እኛም ምክንያት አለን። ቤተ ክርስቲያን ለመሄድ ደክሞኝ፣ ትላንት ስደክም ሰንብቼ፣ ማህበራዊ ኑሮ ስላለብኝ፣ ይሄ ስላለብኝ እያልን ምክንያቱን እንፈጥራለን። ይህ አሮጌ ሰውነታችንን ካላወለቅ ሞት እንደ ሌባ እመጽእ ግብተ ከመ ሰራቂ ነው ያለው። እንደ ሌባ ድንገት እመጣባችኋለሁ። ሌባ የተባለ ሰራቂ ድንገት ይመጣና ይነጥቀናል። ስለዚህ አሮጌውን ሰውነት ዛሬ አውልቀን መጣል ያስፈልገናል። ፊተኛውን ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። በአእምሯችሁ መንፈስ ታደሱ፣ ለእውነትም ለሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት። ይህ ነው አዲስ ሰው። ሌላኛው አሮጌ እርሾ ነው። እርሾ ታውቃላችሁ፣ በተለይ እናቶቻችን ታሳምሩታላችሁ። ሊጥ እንዳያበላሽ፣ እንዳይሸት፣ እንዳያሆመጥጥ እርሾውን ባለሙያ ሴት የያዘችው እንዲያው ታሳምረዋለች። እርሾ አስፈላጊ ነው። እርሾ ግን ከሆመጠጠ አይረባም። ስለዚህ እርሾውን እንደሚጥምና እንደሚገባው አድርጋ እናቶቻችን ይሄን ያደርጉታል። አሮጌ እርሾ የሆነ እንደሆነ አዲስ ዱቄት ቢጨምሩበት ቢለውሱበት ያሆመጥጣል፣ ያሸታል፣ ለሆድም በሽታ ነው። በእኛ ሰውነት ውስጥ አሮጌ እርሾ አለ። ሁላችን አሮጌ እርሾ ነን። አዎ፣ የተበላሸ እርሾ፣ የሚያሆመጥጥ፣ የማያስጥም፣ ጥሩ ሽታ የሌለው፣ በበደል በኃጢአት በርኩሰት የተበላሸ እርሾ በእያንዳንዳችን ውስጥ አለ። ይህን እርሾ ልናጸዳው ልናጥበው አዲስ ሊሆን ያስፈልጋል። አዲስ እርሾ የሆነ እንደሆነ ቂጣ ነው የሚሆነው። ቂጣ ቢበሉት ይስማማል፣ ለሰውነት ይጠግናል፣ ከሆድም ገብቶ አይረብሽም፣ ሰውነትም አያጎሳቁልም። አዲሱን ቂጣ ሁኑ ነው የተባልነው። አሮጌውን እርሾ አስወግዳችሁ እርሾ ለሊጥ አስፈላጊ መሆኑ ግልጥ ነው። ስለዚህ እርሾአችን ያ የተበላሸውን በተለያየ ምክንያት የተበላሸውን እርሾ ከእናንተ አስወግዱት ነው። ሌላው አዲስ ልብስ አዲስ መንፈስ ለእናንተ አድርጉ። ሕዝቅኤል 18:31 ነው። በመንፈሳዊ ሕይወት ውስጥ ትልቁ ፈተና ያለንን ነገር ጠብቆ ማቆየት አለመቻል ነው። ዘማሪ የነበረው ዘፋኝ ሆኖ ይለወጣል። ትላንት ያስቀድስ የነበረው ዛሬ እግሩ ከቤተ ክርስቲያን ያጥራል። ትላንት ዘማሪ የነበረችው ዛሬ በዘፈን ታበላሸዋለች ወይ በዘፈን ያበላሸዋል። ትላንት የት ይደርሳሉ የተባሉ ክርስቲያኖች እግራቸው አጥሮ ዛሬ ከቤተ እግዚአብሔር አይኖሩ። ይህ ነው እኮ አያችሁ፣ አለመለወጣችን። ታዲያ ዘመን ተለወጠ ይባላል። ይሄ ዘመኑ ቢለወጥም እኛ እስካልተለወጥን ድረስ ምንም ጥቅም የለውም። እግዚአብሔር ዘመን የሚሰጠን ጽድቅ እንድንሰራበት ነው። ካምና ለዘንድሮ፣ እድሜ ለንስሐ ዘመን ለፍስሐ እግዚአብሔር የሚያበድረን በጎ ነገር እንድናረግበት ነው። አለበለዚያ ዘመኑ የእግዚአብሔር ነው። ዘመን የእግዚአብሔር ነው። በብድር ነው የምንኖር። እግዚአብሔር ፈቅዶ ወዶ ካምና ለዘንድሮ ምናልባት እንለወጥ እንደው፣ ንስሐ እንገባ እንደው፣ ለእግዚአብሔር እንመች እንደው፣ ለዚህ እግዚአብሔር የሰጠን የብድር ጊዜ ነው። ስለዚህ ዘመናችንን በስርዓት መጠቀም ያስፈልጋል።
መንፈሳዊ ዝለት የሚፈጥረውም መንፈሳዊ እንቅስቃሴዎችን እድገት የሌለው መሆን ሲጀምር መንፈሳዊ ዝለት ይመጣል። መንፈሳዊነት እድገት ነው። መንፈሳዊነት እድገት ነው። አንድ ሰው አትክልት ተክሎ ፍሬውን መብላት የሚጀምረው የተንከባከበው አትክልት እድገት ሲያሳይ ነው። መንፈሳዊ ሕይወትም እድገት ነው። ከትላንት በምን ተለወጠ? ትላንትና ከነበረን በምንድን ነው የተለወጥነው? ከቁጣ ነው የታገስነው? ከቂም ነው የራቅነው? ከበደል ነው የሸሸነው? ከሐሜት ነው የተከለከልነው? በሰዎች ላይ ክፉ ነገር ማድረግን ነው የተውነው? ትላንትና ከነበረን ነገር መንፈሳዊ እድገታችን በምን ተለወጠ? አንጾም እንደው እንጾማለን፣ አናስቀድስ እንደው እናስቀድሳለን፣ አንቆርብ እንደው እንቆርባለን። በየትኛው ነው ያደግነው? ስለዚህ እያንዳንዳችንን ራሳችን evaluate ማድረግ ያስፈልጋል፣ ማየት ያስፈልጋል። የእድገታችንን ጣራ ማወቅ አለብን። አለበለዚያ ከዓመት አምናም ዘንድሮም ከርሞም ያው ከሆን በመንፈሳዊ ሕይወታችን ለውጥ አላመጣንም ወገኖች። ስለዚህ መንፈሳዊ እድገት ያስፈልገናልና ሰው አዲስ ዓመት ሲገባ፣ ወደ አዲስ ዓመት ሲለወጥ ጨርቁንና ምግቡን ሳይሆን መለወጥ ያለበት ሕይወቱን ነው፣ መንፈሱን ነው። ለእግዚአብሔር መስጠት ነው፣ ለእግዚአብሔር መገዛት ነው። እግዚአብሔር ለዘንድሮ አድርሶናል። ዘንድሮ ካልተሳካልን ለከርሞ፣ ከዘመነ ሉቃስ ወደ ዘመነ ዮሐንስ ደግሞ በሰላም አሸጋገርከኝ፣ አዲስ ሰው ሆናለሁ፣ አስቀድሳለሁ፣ እቆርባለሁ፣ ለእግዚአብሔር እገዛለሁ፣ በየሳምንቱ ቤተ እግዚአብሔር እገኛለሁ ብለን ለራሳችን ቃል መግቢያችን ይህ ዓመት ነው። አለበለዚያ በተበደርነው ጊዜ ላይ የምንቀልድ ከሆነ አንድ ቀን ድንገት መጥቶ ሞት የሚባል ሰራቂ ይዞን ይሄዳል። ስለዚህ አዲሱ ዓመት በዚህ አይነት ልንቀበለው ልናከብረው ነው የሚገባው። እግዚአብሔር አምላካችን አዲሱን ዓመት የምሕረት ዘመን ያርግልን። ለሀገራችን ሰላም፣ ለሕዝባችን አንድነት፣ ፍቅር፣ ስምምነት እግዚአብሔር ያውርድልን። ክፉን ነገር የምንሰማውን ሁሉ እግዚአብሔር ከምድራችን ያርቅልን። የአባቶቻችንን ዘመን እግዚአብሔር ይመልስልን። የበረከት ዘመን ያርግልን። ይቆየን። እግዚአብሔር ይስጥልን።
ደውል